ይህ እውነታ ሬዲዮ ነው።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
እውነታ ሬዲዮ በሃይማኖታዊ ንጽጽር ዙሪያ ትኩረቱን በማድረግ ዘወትር እሁድ ወደ እናንተ የሚቀርብ ሳምንታዊ የሬዲዮ ፕሮግራም ነው።
مسلمون مسلمون مسلمون، حيث كان الحق والعدل نكون، نرتضي الموت ونأبى أن نهون، في سبيل الله ما أحلى المنون. مسلمون مسلمون مسلمون، نحن صممنا وأقسمنا اليمين أن نعيش ونموت مسلمين، مستقيمين على الحق المبين، متحدين ضلال المبطلين، جاهدين أن يسود المسلمون. مسلمون مسلمون مسلمون، نحن بالإسلام كنا خير معشر، وحكمنا باسمه كسرى وقيصر، وزرعنا العدل في الدنيا فأثمر، ونشرنا في الورى الله أكبر. فاسألوا إن كنتم لا تعلمون. مسلمون مسلمون مسلمون.
ወረደ እንዴትስ አንብቦ ህዝቡን መራበት?
በቃ ተመርቷል። ያንን አይተናል ከላይ።
እንዴት አነበበው?
አለፍን። ሌላ ጥያቄ ካለ ቀጥል።
አሁንም አሉ ማየት የማይችሉ ግን የሚያነቡ አሉ። ሳያዩ የሚያነቡ ለማለት ፈልጎ ነው። ምናልባት በብሬል እውር አይነ በሲር ከሆነ፣ አይነ ስውር ከሆነ በብሬል ያነባል።
ብሬልም አናሳየው እንዲያነብስ ማን ረዳው? አላህ በቁርአን ምን ይላል? ቁርአን ምዕራፍ 55 ሱረቱ አርረህማን ላይ አርረህማን علم القرآن خلق الإنسان علمه البيان ይላል። አላህ ሰውን ፈጠረው አለ። ሙሽ ነብይ መሐመድን ብቻ እንዳይመስልህ ንግግርን ያስተማረ ለሰው ልጅ ፈጣሪ አምላክ ነው። እንደዚሁ ደግሞ ቁርአንንም ያስተማረ ፈጣሪ አምላክ ነው። አይደለም ለነብዩ መሐመድ ማንበብ ለምንችለው በዘመናችን የተጻፈን እናነባለን ለምንለው ሰዎች ራሱ ቁርአንን ያስተማረን ያሳወቀን ፈጣሪ አምላክ ነው። ለምን? የሱ ቃል ነዋ፣ የሰዎች ቃል አይደለም። ቅድም ጠቅሼልሃለሁ ባለፈችው voice፣ ሶስተኛው voice ላይ የሉቃስን ምሳሌ አምጥቼልህ ነበረ። ሉቃስ አሁን ከራሱ ነው ይሄን ደብዳቤ የጻፈው፣ መለኮታዊ ቃል አይደለም የመጣው።
الآن
መለኮታዊ ቃል ቢሆን ኖሮ ምን ይሆን ነበረ? የፈጣሪ ቃል።
أسمو وأجتاز السماء جلالا، فأزيد أسراب الغيوم جمالا، وألون الدنيا بأجمل بسمة، وأكون للخير العميم مثالا. أسمو وأجتاز السماء جلالا، فأزيد أسراب الغيوم جمالا، وألون الدنيا بأجمل بسمة، وأكون للخير العميم مثالا. وأراقب الرحمن جل جلاله، وتقدست أسماؤه وتعالى، وأكون للوطن الحبيب مشيدا، أنمى إليه وأستفيض جلالا. وأراقب الرحمن جل جلاله، وتقدست أسماؤه وتعالى، وأكون للوطن الحبيب مشيدا، أنمى إليه وأستفيض جلالا. وأجتاز السماء جلالا، فأزيد أسراب الغيوم جمالا.
የሚነበብ ነገር ማንበብ ለሚችል ሰው ነው አንብብ ተብሎ የሚሰጠው ወይስ ለማይችል ሰው?
ለማይችል ሰውም ይሰጣል፣ ለሚችል ሰውም ይሰጣል። እንዴት ይሆናል? የማይሆን ነገር ነው ካልክ ትንቢተ ኢሳይያስ ምዕራፍ 29 ቁጥር 12ን ግባና አንብበው። ማንበብን ለማያውቅ አንብብ ብለው በሰጡት ጊዜ እኔ ማንበብ አላውቅም ይላቸዋል። መጽሐፍን ማንበብ ለማያውቅ አንብብ ብለው በሰጡት ጊዜ እኔ ማንበብን አላውቅም ይላቸዋል አለ። ማንበብ ለማያውቅ ነው የሰጡት። እንዴት ማንበብ ለማያውቅ ሰው መጽሐፍ ይሰጣል አልክ? ይሄው ተሰጠ እኮ አንተ መጽሐፍ ውስጥ ደግሞ ማለት ነው። ፈጣሪ አምላክ ደግሞ አደረገ ይሄንን። ለምን? ሊያሳውቀውም ስለፈለገ ተአምርም አድርጎ ወደሱ ሊያወርድ ስለፈለገ ማለት ነው። ለነቢ መሐመድ አለይሂ ሰላቱ ወሰላም ከተሰጡ ተአምራቶች ውስጥ ዋናውና ትልቁ ቁርአን ነው የምንለው አንድም ከወዲህም ጭምር ነው። ዘመናትን አቋርጦ መኖሩ፣ መቀጠሉ፣ አለመጋጨቱ፣ ለሁከት አለመብቃቱ፣ በሰው ልጅ ጭንቅላት አለመመርመሩ ልክ እንደ መጽሐፍ ቅዱሳችሁ ማለት ነው። መጽሐፍ ቅዱሳችሁ ለምሳሌ 1980ን ቀላል ትርጉም ፕሮቴስታንቶች ሲተረጉሙት ወደ 1997 እንደ ኢትዮጵያ ካላንደር አቆጣጠር ማለት ነው ሲተረጉሙ ሲያሻሽሉት በወቅቱ የነበሩ የአብያተ ክርስቲያናት ህብረት ካቶሊክ፣ ኦርቶዶክስ እና ፕሮቴስታንቶች ናቸው ይላል። መቅድሙ ላይ ግባና አንብበው። መቅድሙ ላይ ግባና አንብበው። መጽሐፉን የማታገኝ ከሆነ እኔ shot አድርጌ እልክልሃለሁ። ችግር የለም፣ አለ እኔ ጋር በእጄ አለ። ከሞባይል ከ application አይደለም፣ በእጄ መጽሐፉ አለ። መቅድሙን ራሱን አንስቼ ከፈለክ በቪዲዮ ከነሙሉ መጽሐፉ ልልክልህ እችላለሁ። መቅድሙ ላይ በ954 ዓመተ ምህረት የታተመ መጽሐፍ ቅዱስ በአማርኛ የታተመ መጽሐፍ ቅዱስ እንዲታረምና እንዲሻሻል ይደረግ ይላል። እዚህ ጋር እንግዲህ ተጽፎ እንኳን የተነበበውን መጽሐፍ ማንበብ መጽሐፍ የቻሉ ነቢያት ናቸው የተባሉ ሰዎች እንኳን ያስተላለፉት መጽሐፍ በዘመናችን ሰዎች ጭንቅላት ተመርምሮ ተበርብሮ ተከልሶ ተበርዞ ታርሞ ተሻሽሎ ለህዝብ ይህ ነው መጽሐፍ ተብሎ ተሰጥቶታል። በ967 ዓመተ ምህረት ለአገልግሎት እንደበቃ ለየአብያተ ክርስቲያናት ህብረት ቅጁ እንደተላከና ሳንሱር እንደተደረገ ከየት የመጣ መጽሐፍ ነው? አስሉ የፈጣሪ ነው የተባለው። ማናረመው በጠረጴዛ ዙሪያ ምሁራን ነን አዋቂዎች ነን የሚሉ ሰዎች ማለት ነው። እንግዲህ ይሄ ሄራልድ ጋዜጣን አይደለም፣ ይገባሃል ብዬ ገምታለሁ። ወይም ደግሞ ፍቅር እስከ መቃብርን አይደለም። አንተ የፈጣሪ ነው ብለህ የምትይዘው መጽሐፍ ቀደምቶች ቅድመ አያቶችህ ሲመሩበት የነበረውን አንተ ላለህበት ዘመን አሻሽለው አሳጥረውት ረዝሞም ከሆነ አስረዝመውት አጥሮም ከሆነ እንደማለት አሻሽለው ሰጥቷችኋል ማለት ነው። አሁን ይሄ ከቁርአን ጋር ምንም አይገናኝም። ቁርአን እንዲህ አይነት ሁከት ውስጥ አይገባም ይልሃል፣ አልገባምም ይልሃል። ይህ ያልሆነበት ምክንያትስ ምንድነው ካላችሁ ቁርአን ምዕራፍ 15 ቁጥር 9 ላይ ኢና ነህኑ ነዘልና ዚክረ ወኢና ለሁ ለሐፊዙን ይላል። ዚክርን ቁርአንን ያወረድኩት እኔው ነኝ ጠባቂውም እኔው ነኝ የሚል ፈጣሪ አምላክ ማለት ነው። እና ከዚህ ጋራ አነጻጽረ ከተረዳህ ብዬ ነበረ የነገርኩህ። አንተ ላለመረዳት ስለሆነ አቅጣጫ የያዝከው አሁንም ደጋግሜ ልንገርህ እንኳን ብል ከመረጃ ውጭ የምነግርህ ነገር የለም። እንዴት ማንበብና መጻፍ ለማይችል ማንበብ ለማይችል ሰው አንብብ ተብሎ እንዴት ይሰጣል አልክ? እንዴ አንብብ ተብሎ እንዴት ይሰጣል? አዎ አብርሃም በአንተ ግንዛቤ ወይም እኔ ጋር ኢብራሂም ልጁን እንዲያርድ ታዘዘ። እንዴት ልጁን እንዲያርድ ይታዘዛል ልትል ከቻልክ ታዘዘ ነው መልሱ ባጭሩ። ሌላ ቦታ አንሄድም። ሌላ ቦታ አንሄድም። አዳምን ከመሬት አፈር አበጀው። ከዛ በኋላ ሚስቱን ደግሞ ሔዋንን ከአካሉ አወጣት። ለምን እሷን እስከ አፈር አይፈጥራትም ነበር ካላልክ በስተቀረ የተፈጠረው ፍጥረት ፍጥረቱን መንገዱን ይዞ ተጉዞ እኛ ጋር ደርሷል። ለዚህ ነው ስንት ዓመት ሙሉ የነበረ ሆነ እኮ ድርጊቱ ላይ እኮ እየቀጠልንበት ነው ያልኩት ለዚህ ነው። እማንግባባ ከሆነ እንግዲህ ባንጠያየቅም ጥሩ ይመስለኛል። እምንግባባ ከሆነ ግን ሌላም ብዙ ጥያቄ መጠያየቅ እንችላለን። እኔም ልጠይቅ የምችለው ጥያቄ ይኖራል። እኔ አንተ ጋር የማመጣው ጥያቄ ይኑረኝ ቢባል እንደነዚህ አይነት ጥያቄዎችን አይደለም፣ እንደነዚህ አይነት ጥያቄዎችን አላመጣም። ፈጣሪ ከቶ ከማን ጋር ትመስሉኛላችሁ እያለ፣ ከማን ጋር ትመስሉኛላችሁ እያለ አንተ ግን ሰውን በአምሳሉ ፈጠረ ብለህ ታምናለህ። እዛ ላይ ትንቢተ ኢሳይያስ ላይ ከቶ እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ ይላል። ትንቢተ ኢሳይያስ ምዕራፍ 45 ቁጥር 6 ላይ ይህ አይነት verse አለ። ሰማያትና ምድርን ለብቻ ነው የፈጠርኩት ብሏል። ግን እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ የሚል ደግሞ ሌላ ታገኛለህ። እዚህ ጋር መጥተህ ፈጣሪን በሰውነት መሰልከው። ለኔ ስታስተምረኝና ና ይሄን ተቀበል እመን ስትለኝ ይሄን ትምህርት እየሰጠኝ ከሆነ እንዴት ነው ይሄ ነገር የሚሆነው ልልህ እችላለሁ። ግን ቁርአኑ ላይ መጽሐፍን እንዳያነብ ለተደረገ ነብይ መጽሐፍ ተሰጠው እንዲያነብ አይደለም የሚለው። ማንበብ አይችልም በተፈጥሮ ማንነቱ፣ እንደ ሌሎቹ ሰዎች መጻፍና ማንበብን አላወቀም፣ አይችልም። ነገር ግን ፈጣሪ ዘንድ በነብይነት ስለተመረጠ ቁርአኑን በልቡ ላይ እንዲረጋ ያ ሁሉ ለ23 ዓመታት ይወርድ የነበረው የጌታ መለኮታዊ ቃል ተከፋፍሎ በየጊዜው ይወርድ የነበረው በመልእክተኛው ልብ ላይ እንዲሆን ማድረግ ይህ የፈጣሪ ጥበብ ነው። እንደገና ያንኑ መልሶ በዘመናችንም ያሉ ወጣቶች፣ ሽማግሌዎች፣ ሴቱ፣ ወንዱ ቁርአንን ይሸመድደዋል በጭንቅላቱ። ጊዜ ከተሰጠ ይነበብ ከተባለ ይሸመደዳል። እስቲ አንተ ከ Bible 3 4 5 ገጾችን ሸምድድና እስቲ አንብብልኝ እና እስከ ዛሬ ያደረገ የለም። አንድም የሃይማኖት ምሁር መጽሐፍን አንብቧል ሸምድዷል የሚል አምጣልኝ። 81 አሐዱን ሙሉን፣ 66 ፕሮቴስታንት የካቶሊክም 73ን በየአቅጣጫቸው በየሃይማኖት ሚኒስትሪያቸው ይህንን አንብበው ሸምድደዋል። እከሌ የሚባሉ አሉ፣ ሳያዩ ያነባሉ። እስቲ አምጣ። የለም፣ አትችልም። ራስ የጻፍከውን ሙሉ ገጽን ደብዳቤ መልሰ ገልብጠኸው አንብብ ብትባል አታነብም። ይህ ግን እሳ ምን ሆነ? ቁርአኑ ላይ ተአምረን እናነባለን ጭምር እኛ ማለት ነው። መልእክተኛው እንዲያነብ መደረጉ ማንበብ አያውቅም። ማንበብ ስለማያውቅ ማንበብ እንዲያውቅ ተደረገንም እኮ ያዘዋ። ይህንንም አትርሳ። ማንበብ እንዲያውቅ ተደረገ። የተጻፈን ሳይሆን የተነገረን እሱም እንዲያነበው እንዲናገረው በልቡ ላይ እንዲረጋ ተደረገ። ይሄውና ተቀጠለ ስራው። ዓለማትን ሙሉ አገናኘ አልኩ እኮ። በዓለማት ደረጃ ኔትወርክ በቅርብ ጊዜ ነው የተዘረጋው የኢንተርኔት ማለት ነው። ይሄ ደግሞ በዓለም አቀፍ ደረጃ ጥንት ገና 14 ክፍለ ዘመን፣ በ14 ክፍለ ዘመን ውስጥ አንተ የምትመራበት መጽሐፍ ለብዙ ፈተና ተዳርጓል። ለብዙ ፈተና ወደ ብዙ ሃይማኖታቶች ተከፋፍሎ መጽሐፉ ራሱ ተበታትኖ ተቆራርጦ ተከፋፍሎ ተቀምጧል። ይሄንን ልታውቀው ይገባል። ታውቀው ይሆናል ምናልባት ከዚህ አንጻር ልትወስደው ይገባል።
أسمو وأجتاز السماء جلالا، فأزيد أسراب الغيوم جمالا، وألون الدنيا بأجمل بسمة، وأكون للخير العميم مثالا. أسمو وأجتاز السماء جلالا، فأزيد أسراب الغيوم جمالا، وألون الدنيا بأجمل بسمة، وأكون للخير العميم مثالا. وأراقب الرحمن جل جلاله، وتقدست أسماؤه وتعالى، وأكون للوطن الحبيب مشيدا، أنمى إليه وأستفيض جلالا. وأراقب الرحمن جل جلاله، وتقدست أسماؤه وتعالى، وأكون للوطن الحبيب مشيدا، أنمى إليه وأستفيض جلالا. أجتاز السماء جلالا، فأزيد أسراب الغيوم جمالا.
እቺ ሶስተኛዋ voice ናት። እንቀጥላለን።
አንቺ ማንበብ አትችይም። ደብዳቤ ተጽፎ ይሰጥሽ፣ እንዴት ነው የምታደርጊው?
በቃ እሷ ማንበብ አትችልም። ደብዳቤ ተጽፎ ተሰጣት። እንዴት ነው የምታደርገው? አታነብም። በቃ አታነብም ነው። አታነብም እኮ ነው። ይሄ እኮ የተመረጠው በነብይነት እኮ ነው። እሷ በነብይነት ተመርጣ ነው እንዴ? ደብዳቤውንስ የሰጣት ፈጣሪ ነው እንዴ? በገብርኤል የተላከ ደብዳቤ ነው እንዴ? አይደለም፣ አይደለም። እዚህ ጋር አመዛዝን እንጂ እንዴት ነው ስትናገር ትንሽ የምትረዳም ስለሚመስል እቺን ተረዳ። መጀመሪያ የግለሰብ ደብዳቤና አንተ በወረቀት ጽፈህ የላከው ደብዳቤ ለማያነብ ሰው ከላክ ምን እንደምታደርገው? እሷ ታስነብባለቻ በሰው። ስንቶች ወላጆቻችንስ ቢሆኑ ድሮ ያነቡ ነበረ? አያነቡም። ደብዳቤ ግን አይጻፍላቸውም ነበር? ይጻፋል። በማስም በራሳቸው ስም ነው የሚጻፍ። ከዛ እቺ ነው እስቲ ኑ ልጆች እቺን አንብቡልኝ ይላሉ። ሲነበብ ይረዳሉ፣ ይረዳሉ። ሲነበብ የሚያስታውሱትን ቃላት ያስታውሳሉ። በተለይ ከልጆቻቸው ከተጻፈ ልብ ብለው ያስታውሳሉ። ቁርአኑ ግን ደግሞ እንደው ጥሩ ምሳሌ ነው ያመጣው። ቁርአኑ ፈጣሪ ቃሉን በመረጠው መልእክተኛ ላይ ሊያወርደው ስለፈለገ አወራረዱንም በመልአክ አማካኝነት ስላደረገው መልእክተኛው እንዳይረሳ ደግሞ በልቡ ላይ እንዲጠበቅ ስላደረገ ይህን ጥበባት ሁሉ የተጠቀመው ፈጣሪ ለምን አረክ፣ እንዴት አረክ፣ ምን ማለት ነው ማለት አንችልም። ሰኑቅሪኡከ ፈላ ተንሳ አለ እኮ ብያለሁ። አሁንም ደግመዋለሁ። ቁርአኑን አስነብበሃለሁ እንዳትረሳው አደርጋለሁ አለ። አደረገ ፈጣሪ። መልእክተኛው ግን ቀድሞ አያነብም ነበረ። ለምን አያነብም ብሎ ክስ መውጣት አይቻልም። በቃ ይሄም ሆኖ ያለፈ ጉዳይ ነው። አይመለከተንም ደግሞ እኛንም በዚህ ጉዳይ። ለአንድ ግለሰብ አምጥተህ የምትሰጠውን ደብዳቤ ሙሉ መጽሐፍ ለማያነብ ሰው አሁንም ቢሆን መስጠት አትችልም። አይ እሰጠዋለሁ ካልክ ስጦታ ነውና ያ ሰው ሊቀበልህ ይችላል። ማንበብ እንኳን ባያቅ በሰው ሊያስነብብ ይችላል። ያ ነገር ግን ተነቦ ቀጣይነት የሚኖረው መልእክት አይደለም። እዛው ቤት ውስጥ መጽሐፍት መደርደሪያ ላይ የሚቀመጥ ጉዳይ ነው። ይሄ የዓለም ሕዝብ ፈጣሪውን እንዴት እንደሚያመልክ programmed ነው መጽሐፉ። ከፈጣሪው ጋር እንዴት እንደሚተዋወቅ፣ የእሱ መፈጠር እንዴት እንደሚያውቅ ሙሉ ፕሮግራሞች ውስጡ አሉበት። ብዙ መመሪያ ውስጡ አለው። የቀደምት ነብያቶች ታሪክ ሁሉ ሳይቀር ስለ ገሃነምና ገነት፣ ስለ ሲኦል፣ ስለ ፍጥረት ዓለሙ በአጠቃላይ የተሞላበት የሆነ ጉዳይ ነው እዚህ ውስጥ የምናየው። አንቺ አሁን ማንበብ አትችይም። መጽሐፍ አምጥተህ ወረቀት ምንድነው ደብዳቤ ተላከልሽ አልክ። እንዴ እቺን እንኳን አታውቅም እንዴ አንተ? እቺን እንኳን ለይተህ አታውቅም። መለኮታዊ ቃልና ሰዋዊ የደብዳቤ መልእክት አንድ አይደለም። በሌላ ለመሰለልህ እኔ እንደውም ሉቃስ ለምሳሌ የከበርክ ቴዎፍሎስ ሆይ በወቅቱ የቃሉ አገልጋዮችና የአይን ምስክር የነበሩት እንዳስተላለፉልን ብዙዎች ታሪኩን በየተራው ለማዘጋጀት ስለሞከሩ እኔም ደግሞ ስለተማርከው ቃል እርግጡን እንድታውቅ እያንዳንዱን በየተራው ተከትዬ ልጽፍልህ በጥንቃቄ መልካም ሆኖ ታየኝ ይላል። ለማን የላከው? ለቴዎፍሎስ። ቴዎፍሎስ ማንበብ ይችላል አይችልም? ይችላል ወይስ አይችልም? ይችላልም ማለት አትችልም፣ አይችልም ማለትም አትችልም። ለምን አታውቅም? አንተ አታውቅም። በምን መልኩ ይህን ደብዳቤ ቴዎፍሎስ እንዳነበበ ወይም እንዳስነበበ አታውቅም። ወደ ቁርአኑ ስንመጣ ደግሞ የታወቀ ጉዳይ ነው እየተወራ ያለው። መልእክተኛው አለማንበባቸው ይታወቃል። እንዲያነቡ መደረጋቸው ይታወቃል። ይህ ደግሞ ጥበብ የፈጣሪ መሆኑ ይታወቃል። ተአምር መሆኑ ይታወቃል። እንዳይረሱ በልባቸው መደረጉ ይታወቃል። ባወቅነው ነገር ላይ ለምን ክርክር ውስጥ እንገባለን ከሚል ነው። እኔ መጀመሪያ የላኩልህ voice ላይ እኔ ፈገግ ያሰኘኝና ያሳቀኝ ከዚህ አንጻር ነው። አሁንም ቢሆን ሊያስቀኝ ይችላል። እሱን ደግሞ የሚከለክለኝ የለም ማለት ነው።
ወደ ዋናው ጥያቄ ስንገባ ግን ነብዩ መሐመድ ነብይ ነው ከተባለ ማንበብ መጻፍ አይችልም። አላህ ደግሞ የሚነበብ ቁርአን አንብብ ብሎ ሰጥቶታል። ትመራበታለህ ብሎታል። ማንበብ ሳይችል እንዴት ነው መምራት የሚችለው?
ይኸውልህ እኮ ደግሞ አሁን ራስህ አመጣህ እኮ ሆነ እኮ ብሎ ያልፈዋል እንደ ጥያቄን ብለህ ነበር አይደለም ቀደም? ይኸውልህ የሆነው ነገር አሁን ይኸውልህ ይሄ ነው። ማንበብ ሳይችል እንዴት ይመራል አልክ። ይህን ሁሉ ሙስሊም ህዝበ ሙስሊም የመራው ማን ይመስልሃል ታዲያ? ማን ይመስልሃል? ኃይለ ሥላሴ ነው አትለኝም፣ እርግጠኛ ነኝ። ሚኒሊክ ነውም አትልም። ማንም ነው ማለት አትችልም። ይኸው የተመረጠው ነብይ ነው የመራው። ኢነከ ለተህዲ ተብሎ ነው ቁርአኑ የተሰጠው። አንተ ህዝቦችን ወደ ቀጥተኛው መንገድ ልትመራበት ነው። ኢላ ሲራጥ ሙስተቂም ወደ ቀጥተኛው መንገድ ይላል። ለምሳሌ ቁርአን ምዕራፍ 14 ሱረት ኢብራሂም የሚባለው መጽሐፍ አሊፍ ላም ራ كتاب أنزلناه إليك لتخرج الناس من الظلمات إلى النور بإذن ربهم إلى صراط العزيز الحميد ይላል። ይህ ማለት ምን ማለት ነው? ይህን መጽሐፍ ወደ አንተ ያወረድኩበት ምክንያት ሰዎችን ከነበሩበት ጨለማ፣ ምን አይነት ጨለማ? የክህደት ጨለማ፣ ፈጣሪን ያለማወቅ ጨለማ፣ በስሜት የመጓዝ ጨለማ፣ ጣዖታትን የማምለክ ጨለማ፣ ሰዎችን የማምለክ፣ ነቢያትን የማምለክ፣ ፈጣሪን በሰው መስሎ የማምለክ፣ ከእንዲህ አይነቱ የጠፋ የወደቀ አመለካከት እና አስተሳሰብ ሰዎችን በፈጣሪ ፈቃድ ወደ ቀጥተኛው መንገድ ታወጣበት ዘንድ የተወረደ ነው ወደ አንተ ይላል። ስለዚህ ይህንን አድርገዋል ነብዩ መሐመድ። መናት፣ ኡዛ፣ ላት፣ ሁበል ያመልኩ የነበሩትን የመካ ጣዖታውያን ሰዎች አብዛኛዎቹ ወደ ነብዩ መሐመድ እውነተኛ እስላማዊ ሃይማኖት ተመልሰዋል። እነሱ ያመልኩ የነበረው የአባቶቻቸውን ቀብሮች አሳምረው በሐውልት ሰርተውት ቀርጸው ጻድቆች ስለነበሩ ብቻ ያማልዱናል በሚል ነው ሲያመልኳቸው የነበሩት። ልክ አሁን በዘመናችን እናንተ ስላሴን እንደምታመልኩት፣ አብ ብላችሁ ፈጣሪን ደግሞ በሰው እንደመሰላችሁት ማለት ነው። መላእክትን እንደምታመልኩት ለገብርኤል 19ን፣ ለሚካኤል እንደዛው 27 ነው መሰለኝ፣ ለሌሎቹም እንደዛው ቀናትን በመስጠት እንደምታመልኩት አይነትን አምልኮ በየዘመናቶች ይኖሩ የነበሩ ሰዎች እንደዚህ አይነት አምልኮ ነበራቸውና ለመካ ጣዖታውያን ሰዎች ነብዩ መሐመድን ሲልክላቸው በካዕባ ዙሪያ፣ ካዕባ በነገራችን ላይ አብርሃም ከነ ልጁ የገነባው የፈጣሪ ቤት ነው። የፈጣሪ ቤት ማለት መኖሪያ አይደለም። የፈጣሪ ፈቃድ የሚፈጸምበት፣ የአምልኮ ስርዓት የሚተገበርበት፣ ልክ ፍልስጤም ላይ እንዳለው እንደ ቤተ መቅደስ ማለት ነው። እና በዛ ምሳሌ እንድትወስደው ብዬ ነው። እና ይሄንን መረዳት ይቻላል። ቀላል ነገር እኮ ነው። እንዴት ነው ሊመራ የሚችለው ብለህ ስትጠይቅ ሊመራ ቻለ። እኛ ለምሳሌ በእኔና በአንተ መካከል የክህደትና የአማኝነት ልዩነት አለ። እኔ በአንድ አምላክ አምናለሁ፣ አንተ በአንድ አምላክ አታምንም። ብዙ ነገሮችን ነው የምትቆጥረው። እኔ የተላከውን ነብይ እከተላለሁ፣ በቀደምት ነብያቶች መልእክተኝነት ደግሞ አምናለሁ። ነበሩ፣ አዎ፣ ፈጣሪ ልኳቸዋል፣ እርግጠኛ ነኝ። በእኔና በአንተ መካከል ይሄን የመሰለ ትልቅ ጭልጥ ያለ ገደል አለ ማለት ነው። ማንም ይገባበት? የካደ ይገባበታል። እዛ ገደል ላይ ይለየናል። ይሄ ለማለት ፈልጌ ነው። አንድ ማንበብ ለማይችል አንድ ሰው ስላነበበ ብቻ ነው እንደሚመራው? ስላነበበ ብቻማ አይመራም። ይሄንንም እወቅ እንጂ አንተ ራስህ። ስላነበበ ብቻ ይመራል? ስላነበበ ብቻ ነው እንዴ አዋቂ የሚባለው? አይደለም። ልቡ ውስጥ እውቀትን መጠቀም ሲችል ነው። ያገኘውን እውቀት መጠቀም ሲችል ነው። ከፈጣሪ ዘንድ የመጣውን ቁርአን ደግሞ በነቢዩ መሐመድ ልብ ላይ አደረገው አላህ። በዚህ አይነት መልኩ እንዲመራ የመምራትንም ደግሞ ብቃት ሰጥቶ የነብይነትን መመረጥ እንደዛው ሰጥቶ ሹሞ ቀብቶ ነው የላከው። እንዴት ነው ሊመራ የሚችል የሚለው ጥያቄ አሁንም አስገራሚ ነው። ሆኖ እያለ ያየኸውን ነገር እያየ እንዴት ሊሆን ይችላል አልክ። አዎ ተመራ ህዝብ እኮ፣ እኛም እየተመራን ነው። ልጆቻችንም ይቀጥላሉ፣ ትውልድም ይቀጥላል። ሌላውም ህዝብ ራሱ፣ ሙስሊም ያልሆነውም ህዝብ ራሱ እያየው ትክክለኝነቱን እያረጋገጠ እየጎረፈ ይገኛል ማለት ነው። አንተ ጋር ግን ልምጣ ብል የቱ ጋር ታስገባኛለህ? የት? ምናልባት ኦርቶዶክስ ብትሆን ካቶሊክም ይመጣና እኔስ ይለኛል። ፕሮቴስታንት ብትሆን ኦርቶዶክስ የሚመጣና እኔስ ጋር ላትመጣም እኔ ጋር ይሻልሃል ይለኝ ይችላል። ወይ ደግሞ ፕሮቴስታንት ይመጣና አሃ እኛ እኮ አለን የኛ ነው የሚሻለው፣ እነሱ እኮ የሆነ ነገር ጨማምረዋል፣ የአበውን ታሪክ እኮ መመሪያ አድርገው ይዘዋል ሊል ይችላል። የታቦትን ታሪክ አምጥተው ምሳሌ ቢያቀርቡ አሃ ይሄ እናንተ ጋር የለም ነው? አዎ የለም። እንጨት ከዱር ይቆረጣል፣ በጥሩ አናጺም ይሰራል፣ በጥሩ ሁኔታ ይስተካከላል። ከዛስ አንስተው ይሸከሙታል ይላል። በጥሩ ብረት ይቸነክሩትና አንስተው ይሸከሙታል። ይጠቅምና ይጎዳ ዘንድ አይችልም። አትፍሯቸው፣ አትስገዱላቸው ይላል። ታቦትን አስመልክቶ ትንቢተ ኤርምያስ ላይ ግባና አንብበው። ያንን አይነት ምሳሌ አምጥተው እነኚህ ይሄን ስለሚያደርጉ ምን ያደርጉልሃል ሊለኝ ይችላል። ለነገሩ እነሱ ጋርም የገባ ያው ከዝናቡ ሸሽቶ አሸንዳው ስር ቆመ ማለት ነው። እነሱም ጋር ያው እኮ ነው፣ ያው ነው። ገንፎ ለገንፎ ቢደጋገፍ ወርዶ ዘጭ ነው፣ ተቀባይነት የለው። ስለዚህ ትክክለኛና ጥራትህን ጠብቀህ ለመኖር እውነተኛን እምነት ሊያዝ ብትል ከእስልምና ወዲያ አታገኝም። ለምን? የተፈጠርክበት ነው ይልሃል። ፈጣሪን የምትገዛበት ብቸኛ መንገድ ነው ይልሃል። ስትሞትም ይዘኸው ሙት ይልሃል፣ ሙትበት ይልሃል። ኢስላምን ማለት ነው። አብርሃም የነበረበት ሃይማኖት ነው። ነብዩ ኢየሱስ የነበረበት ሃይማኖት ነው እስልምና ማለት። ማርያም የነበረችበት ሃይማኖት ነው። ሙሴ የነበረበት ነው። ነብያ በአጠቃላይ لا نفرق بين أحد من رسله ነው የኛ እምነት።
ከነቢያት ፈጣሪ ከላካቸው ነቢያት ከጊዜ በኋላ ራሳቸው ልክ ፀሐይ ብቅ ስትል ብቅ ብቅ እንዳሉ ሰዎች አይነት አይደለም። ፈጣሪ የላካቸው ነቢያት አምነን እንቀበላለን። አናመልካቸውም፣ በነብይነታቸው እናረጋግጣለን። ነቢይ መሐመድንም አናመልክም፣ በነብይነቱ ግን እንመራለን፣ እንከተላለን። እንዴት ነው አላህ ልትመራ ነው ብሎታል? እንደገና እንዴት ማንበብ ሳይችል እንዴት ሊመራ ይችላል? እንዴ እስካሁን ሲመራ የነበረውስ ወደፊትም የሚቀጥለውስ? አንተ አሁን አንድ ቦታ ላይ ቆመህ ይሄን እኮ እያየህ እኮ ነው፣ ይሄን ክስተት እያየህ ነው። ምንም ማድረግ አትችልም። መጠየቅህ ደግሞ ይገርማል። እያወቅህ እንዴት ትጠይቃለህ ታዲያ?
مسلمون مسلمون مسلمون، حيث كان الحق والعدل نكون، نرتضي الموت ونأبى أن نهون، في سبيل الله ما أحلى المنون. مسلمون مسلمون مسلمون. نحن صممنا وأقسمنا اليمين أن نعيش ونموت مسلمين، مستقيمين على الحق المبين، متحدين ضلال المبطلين، جاهدين أن يسود المسلمون. مسلمون مسلمون مسلمون. نحن بالإسلام كنا خير معشر، وحكمنا باسمه كسرى وقيصر، وزرعنا العدل في الدنيا فأثمر، ونشرنا في الورى الله أكبر. فاسألوا إن كنتم لا تعلمون. مسلمون مسلمون مسلمون. مسلمون مسلمون مسلمون، حيث كان الحق والعدل نكون، نرتضي الموت ونأبى أن نهون، في سبيل الله ما أحلى المنون. مسلمون مسلمون مسلمون. سائلوا التاريخ عنا ما وعى، من حمى حق فقير ضيعا، من بنى للعلم صرحا أرفعا، من أقام الدين والدنيا معا. سائلوه سيجيب المسلمون. مسلمون مسلمون مسلمون. نحن بالإيمان أحيينا القلوب، نحن بالإسلام حررنا الشعوب، نحن بالقرآن قومنا العيوب، وانطلقنا في الشمال والجنوب، ننشر النور ونمحو كلهون. مسلمون مسلمون مسلمون. نحن بالأخلاق نورنا الحياة، نحن بالتوحيد أعلينا الجباه، نحن بالبتار أدبنا الطغاة، نحن للحق دعاة ورعاة. ذلكم تاريخنا يا سائلون. مسلمون مسلمون مسلمون. مسلمون مسلمون مسلمون، حيث كان الحق والعدل نكون، نرتضي الموت ونأبى أن نهون، في سبيل الله ما أحلى المنون. مسلمون مسلمون مسلمون. يا أخي في الشرق أو في المغرب، أنا منك أنت مني أنت بي، لا تسل عن عنصري عن نسبي، إنه الإسلام أمي وأبي. إخوة نحن به مؤتلفون. مسلمون مسلمون مسلمون. قم نعيد عدل الهداة الراشدين، قم نصل مجد الأباة الفاتحين، شقي الناس بدنيا دون دين، فلنعيدها رحمة للعالمين. لا تقل كيف فإنا مسلمون. مسلمون مسلمون مسلمون. يا أخا الإسلام في كل مكان، قم نفك القيد قد آن الأوان، واصعد الربوة واهتف بالأذان، وارفع القرآن دستور الزمان.
واملأ الآفاق إنا مسلمون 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 مسلمون. حيث كان الحق والعدل نكون، نرتضي الموت ونأبى أن نهون. في سبيل الله ما أحلى المنون. مسلمون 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 مسلمون. حيث كان الحق والعدل نكون، نرتضي الموت ونأبى أن نهون. في سبيل الله ما أحلى المنون. مسلمون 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 مسلمون. حيث كان الحق والعدل نكون، نرتضي الموت ونأبى أن نهون. في سبيل الله ما أحلى المنون.